ከህይወትህ አንዳንድ ሰዎች ሲወጡ ልብ ይሰብራል። ስራ ሲበላሽ ያሳዝናል። ያልጠበቅከው ሲፈጠር ያማል። ነገሮች የሚበላሹት ግን ለምክንያት ነው። ድፍን ከሆነ አለት አላስፈላጊው አካል ሲራገፍለት ነው ውብ ቅርጹ ጎልቶ የሚወጣው። እያማጡ እንጂ እየሳቁ መውለድ የለም። ምርጡ ማንነትን ነጥሮ የሚወጣው አንዳንድ ነገሮች ከህይወት ሲቀነሱ። ለውጥ painful ነው፣ ህመም አለው። እውነቱን ተቀበል። ቢሆን ኖሮ እያልክ አትቃዥ ወዳጄ። የምትችለው ላይ አተኩር። ከዛ ትኩረትህ ወዳለበት ጉልበትህ ይፈሳል። ደስታህን ጎዶሎ ያደረገው ታውቀዋለህ፣ ምድራዊ አዳኝ መጠበቁ ነው። ሁኔታዎች እስኪስተካከሉ መጠበቁ ነው። መፍትሄውንም ታውቀዋለህ እኮ፣ ተግባር ነው የቀረህ እንጂ መድኃኒቱ ቢኖርህ ምን ያደርጋል? ካልዋጥክ አትድንም። መድኃኒቱ አንተ ነህ። ኃላፊነቱን ውሰድ። ከፈጣሪ ቀጥሎ ለራሴ ያለሁት እኔ ነኝ በል። የምትችለውን ሁሉ ስታደርግ ፈጣሪ ደግሞ የማይቻል የሚመስለውን አድርጎ ያሳይሃል። ወዳጄ ለራሴ አላንስም በልና ጠንከር በል። ከዛ በትንሹ ስትታመን በትልቁ ትሾማለህ።
አንድ ታዋቂ የአደባባይ ተናጋሪ ሰዎች በተሰበሰቡበት $20 አወጣና በእጆቹ ዘርግቶ እያሳየ ይህን $20 የሚፈልገው ማን ነው ሲል ሁሉም እኔ ብሎ እጁን አወጣ። እሺ ቆይ ለእናንተ ከመስጠቴ በፊት አለና የዘረጋውን ብር መዳፍ ውስጥ አስገብቶ አጨመዳዶ አወጣውና አሁንስ ይህንን $20 የሚፈልገው አለ አለና ጠየቀ። አሁንም ቢሆን ሁሉም እጁን አውጥቶ ገንዘቡን እንደሚፈልጉት አሳዩት። በድጋሚ 20 ዶላሩን ድጋሚ መሬት ላይ ጥሎ ደጋግሞ ከረገጠው በኋላ አነሳውና አሁንስ የሚፈልገው ይኖራል ሲል ሁሉም በድጋሚ እንደሚፈልጉት እጃቸውን በማውጣት ገለጹለት። ከዛ መለሰ፣ አያችሁ ገንዘቡን ምንም አድርጌ ባንገላታው ትፈልጉታላችሁ። ምክንያቱም መጨማደዱ መረገጡ ዋጋውን ስላልቀነሰው። እኛም በሕይወታችን መውደቅና መነሳት፣ ደስታና ሐዘን ቢፈራረቅብንም ዋጋችን መቼም እንደማይቀንስ መርሳት የለብንም። በሕይወት ማራቶን ውስጥ ሁሌም አሸናፊው ቀድሞ የሚደርሰው ብቻ አይደለም፣ ሩጫውንም የጨረሰው ነው። ስለዚህ ጓደኞቼ፣ አብሮ አደጎቼ፣ በዙሪያዬ ያሉ ሰዎች እኩል ጀምረን አብረን ተምረን አብረን አድገን እነሱ ግን ትልቅ ቦታ ደረሱ፣ እኔ ቆሜ ቀረው ብለን ማሰብ የለብንም። ትምህርት ቤት እያለን ሁላችንም ተመሳሳይ ጥያቄ ተሰጥቶን ትክክለኛው መልስ አንድ ብቻ ይሆናል። በሕይወት እንደሱ አይደለም። ለሁላችንም ተመሳሳይ ጥያቄ ቢሰጠንም መልሳችን ግን የተለያየ መሆን ይችላል። ሕይወት በፎርሙላ አይመራማ። Right ም X ም ለማድረግ ስልጣኑ በእጃችን ነው። ከሌላው መልስ አይተን የራሳችንን የምናርም ከሆነ ግን መቼም ልክ አንሆንም። ምክንያቱም እነሱን መሆን አንችልማ። እንደውም አንድ ማከብረው ደራሲ አንተ ራስህ ራስህን ካልሆንክ ሌላ ማን እንዲሆንልህ ትፈልጋለህ ይለናል። የሕይወትን ጥያቄ በራሳችን መንገድ መመለስ እየቻልን ለምን እንጨነቃለን? የምንፈልገው ነገር ብዙ ሊሆን ይችላል። ህልማችንም ግዙፍ ይሆናል። እንዴት እንደማሳካው ግን አላውቅም የምንል ከሆነ በትንሹ እንጀምረው። ትልቁን ግንብ እገነባለሁ ብለህ መጨነቅ አይጠበቅብህም። ግን አንዷን ጡብ የሚገርም አድርጌ ያስቀምጠዋለሁ በል። ይህን ቀላል ስራ በየቀኑ አድርገው። ያኔ ታላቁን ግንብ ትገነባዋለህ። ቀላል ነው ትንሽ ነው ብለህ የምትሰራውን አትናቀው። አንድ ነገር እወቅ፣ በትንሹ ያልታመነ በትልቁ አይታመንም። ህልምህ ምንም ይሁን በትንሹ ጀምር። ሁልጊዜም አድርገው፣ በፍጹም እንዳታቆም፣ ታሳካዋለህ። የሚገርም ቀን ተመኘንላችሁ። ስኬታማ ሰው ማለት ጠዋት ካልጋው ሲነሳ ደስ ብሎት ቀኑን የሚጀምርና የሚወደውን ነገር እየሰራ የሚወደውን ህይወት እየኖረ እንዳለ የሚያስብ ሰው ነው። ስኬት ባንክ በተቀመጠ ገንዘብ ወይም በተሰበሰበ ሀብት ብቻ አይለካም።
በጥሩ የትምህርት ደረጃና በትልቅ የሥራ ሹመትም አይለካም። ስኬት የሚለካው እያንዳንዳችን ልብ ውስጥ ባለ የደስታ ትርጉም ነው። ደስታችን ባለበት ስኬታችንም አብሮ አለ። ደስታችን ሀብት መሰብሰብ ውስጥ ከሆነ ስኬታችንም እሱ ነው። ደስታችን የሚያስቀና ፍቅር፣ ምርጥ ቤተሰብ መመስረትም ከሆነ ስኬታችንም እሱ ነው። ሰዎች ስለ ስኬት በነገሩን ትንታኔ ሳይሆን ልባችንን የሚያሞቅ ደስታ የሚፈጥርልንን ነገር እያደረግን ከሆነ በራሳችን መመዘኛ ስኬታማ ነን። ደስ የሚል ቀን ተመኘንላችሁ። ኢንስፓየር ኢትዮጵያ፣ የእናንተው ምርጥ ጓደኛ።